ብትጨነቅ ሰማይ ቢሰነጠቅ መቼ ይሸበርና የምስራቁ መብረቅ። ጤና ይስጥልን የተከበራችሁ ወዳጆቻችን፣ እንደምን አላችሁ? በዛሬው ዕለት 80ኛው የአርበኞች በዓል እየታሰበ ውሏል። ይህንን የተመለከተ ዝግጅት ሰንቀናል። አብራችሁን ሆኖም። ምድር ብትጨነቅ ሰማይ ቢሰነጠቅ መች ይሸበርና የምስራቁ መብረቅም። ክንዳቸው ይሰብራል፣ ግንባራቸው ያስፈራል፣ ዝናቸው ያሸብራል። አትንኩን ነው ቃላቸው፣ አይመለሱም ከነኳቸው። ኢትዮጵያን በክፋት የረገጡ እግሮች፣ የተመለከቱ ዓይኖች፣ የተሳለቁ ጥርሶች፣ የነካኩ እጆች ዕድሜ የላቸውም። እንደ ጉም በነው እንደ ጭስ ተነው ይጠፋሉ እንጂም። ስለ ኢትዮጵያ ክብር ደም ፈሷል፣ አጥንት ተከስክሷል፣ ጤዛ ተልሷል፣ መራራው ተቀምሷል። ኢትዮጵያ በየዘመናቱ የተፈተነች፣ ፈተናዋን በሚገባ ያለፈች፣ አስቀድማ የተመረጠች፣ በጥበብ የተጠበቀች፣ ለምስክርነት የተቀመጠች ሀገር ናት። ፈጣሪን የሚመስሉት፣ ሕጉን የሚተገብሩለት፣ በትእዛዙ የሚመሩለት፣ እርሱም የሚጠብቃቸው፣ ለመከራ ቀን መጠለያ የሆኑ ዘንድ ያስቀመጣቸው ኢትዮጵያውያን ናቸው። ኢትዮጵያ የእውነት ምስክር፣ የማትመረመር ምስጢር፣ የማታረጅ ክብር ናት። ልጆቿ ይመኩባታል፣ አብዝተው ይወዷታል፣ ለክብሯ ይሰውሏታል፣ መሪር ሞትን ይቀምሱላታል። ጠላት ቢደረደር፣ መከራው ቢጨማመር፣ ኢትዮጵያውያን ክንዳቸው አይዝልም። የኦጋዴን በረሃ ይጋረፋል፣ ምድሩ አስፈሪ ነው። በዚህ ምድር አንድ ታላቅ ሰው ተወለዱ። የተወለዱበት ዘመንም 1871 ዓመተ ምህረት ነበረ። አስተዳደጋቸው በጥበብ የተመላ ነበር። ገና በለጋ ዕድሜያቸው ቁርአን ቀሩም። ሃይማኖታዊ ትምህርቱን በሚገባ ተከታተሉም። የሀገራቸውን ጉዳይ ባነሱ ጊዜ ወኔ ይመጣባቸዋል። በተለይም በወጣትነት ዘመናቸው ኢትዮጵያውያን በአድዋ ላይ የፈጸሙት ጀብዱ ያስደንቃቸው ነበር። እሳቸውም ያን አይነት ጀብዱ የመፈጸም ዕድል ያገኙ ዘንድ ሳይመኙ ግን አልቀሩም። ጀግኖችን ባስታወሱ ቁጥር ይኮራሉም ይሏቸዋል። ከጀግኖች ምድር በመፈጠሬ እኮራለሁ ይሉም ነበር ይባላል። ሀገራቸው ኢትዮጵያ እነካለሁ የሚለውን ሁሉ አይቀጡ ቅጣት ለመቅጣት በዝግጁነት መቀመጥ ጀመሩ። የምስራቁ መብረቅ ዑመር ሰመተር። ዑመር ሰመተር በኦጋዴን ካልካዩ በተባለ ስፍራ ተወለዱ። አስተዳደጋቸው በጥበብና በጀግንነት የተመላ፣ ሕዝብና አገር የማገልገል ስራቸውን በወጣትነት ዘመናቸው ነበር የተቀላቀሉትም። ደጃዝማች ዑመር ሰመተር የኢሉባቦር ገዢ ሆኑም። ጣሊያን 40 ዓመታት ተዘጋጅታ ዳግም የጠብ ድግስ የደገሰችበት ዘመን ደርሷል። ዙሪያውን እየዞረች ነገር ትፈልጋለች። በዘመኑ ሀያል ነን የሚሉ የአውሮፓ ሀገራት በኢትዮጵያ ላይ ይመክሩና ይዘክሩ ጀምረዋል። የአድዋ ጀግኖች የተወለዱባት፣ ጀግኖች የሚፈጠሩባት መሆኗን አላወቁም ነበርና ጠባጫሪነታቸውን ቀጠሉም።
አስትጓጓዝ መሬት ለመሬት፣ ቆላና ደጋን አይሰማም። ሰይጣን የማይደፍረኝ አምላክ የደበኛ፣ ይምጣ ይሞክረኝ መሬት ነፍሰኛ። ፋሽን በልባል ይምጣ ይሞክረኝ እንዳዳለሞት አሁንም ዘራ ቅድምም ዘራ ወየው ለጠላት አለችና።
ኢትዮጵያም የጦርነት ዘመን ያበቃ ዘንድ ለፍቅር እጇን ዘረጋችም። ስለ ፍቅር ሁሉንም አስቀደመችም። በክብሯ የሚመጣ ቢኖር ግን እንደማትምረው አስቀድማ ታውቃለችም። 1928 ዓ.ም ደረሰ። የ40 ዓመቱ የጣሊያን ድግስ ይበላ ጀመር። የእሳቱን አጥር አልፋ የኢትዮጵያን ግዛት ረገጠች። ከድግሱ በፊት ጀግኖች ለፍቅር እጅ ነሱ። ፍቅር አይሆንም ብሎ ሀገራቸውንና ክብራቸውን ለደፈረው የማይቀረውን ነፍጥ አነሱም። ውጊያው ተጀመረም። ኢትዮጵያውያን በየአቅጣጫው ለእናት ሀገራቸው ይዋደቁ ጀመር። በዚህ ዘመን ለእናት ሀገራቸው ተጋድሎ ካደረጉ ኢትዮጵያውያን አርበኞች ደጃዝማች ኡመር ሰመተር አንደኛው ናቸው። ጀግንነታቸው ከወራሪው አስቀድሞ በነበረው ጊዜ ነው የጀመረው። የእንግሊዝ መንግስትና የኢትዮጵያ መንግስት በሶማሊያና በኢትዮጵያ መካከል ያለውን ወሰን ለማካለል ስምምነት አድርገው ነበር። ከእንግሊዝ መንግስት ወገንም ኮሎኔል ክሊፎርድ፣ ከኢትዮጵያ መንግስት ወገን ፊታውራሪ ተሰማ ባንቴ ዋና ወሰን ተካላዮች ሆነው በኦጋዴን ውስጥ በወለወል በኩል አልፈው የሁለቱ ሀገራት ህዝቦች ከብቶቻቸውን የሚያግጡበትንና ውሃ የሚያጠጡበትን ለመመርመር አለፉም። በዚያ በኩል ሲያልፉም ካፒቴን ቹምራታ የሚባለው የኢጣሊያን ተወላጅ ዱባት የተሰኙትን የሶማሊያ ወታደሮች ይዞ ስምምነት የተደረገበትን ወሰን አልፎ መተላለፊያ ከለለም። ኢትዮጵያውያን ጠባጫሪነቱን እንዲያቆም ጠየቁትም። አሻፈረኝ አለ። ወሰን የሚካለሉትን አደጋ እንዳይደርስባቸው ይጠብቁ በነበሩ በፊት አውራሪ ሽፈራውና በፊት አውራሪ አለማየሁ ላይ ድንገት አደጋ ጣለ። በአውሮፕላን የታገዘ ውጊያ ጀመረም። ለፍቅር የሄዱት ኢትዮጵያውያን ያልጠበቁት ቢገጥማቸውም በጀግንነት ሲፋለሙ ዋሉ። ጀግኖች ተዋደቁ። ኢጣሊያ በዚያ አላበቃችም። ለኢትዮጵያ ጥያቄ አቀረበችም። ለተጎዳባት ወታደር ኢትዮጵያ ካሳ እንድትከፍል፣ ደጃዝማች ኡመር ሰመተር ለኢትዮጵያ እንዲሰጡ፣ ፊታውራሪ ሽፈራው ከሹመታቸው እንዲሻሩ፣ ደጃዝማች ገብረ ማርያም ወልወል ድረስም ሄደው ይቅርታ እንዲጠይቁ ጠየቀችም። ጉዳዩን ለዓለም አሰራጨች። ኢትዮጵያም ነገሩ ሁሉ በሰላም እንዲፈጸም ጥረት ማድረጓን ቀጠለችም። ኢጣሊያ ግን ጠባጫሪነቷን ቀጠለችም። የንቀታቸው ጥግ የሚገርም ነበረም። የኦጋዴኑ መብረቅ እንዴት እጁን ይሰጣል?
አትጓጓዝ መሬት ለመሬት፣ ቆላና ደጋን አይጠፋም። ሰይጣን የማይደፍረኝ አምላክ የደበኛ፣ ይምጣ ይሞክረኝ መሬት ነፍሰኛ ፋሸን በልባል ይምጣ ይሞክረኝ አዳዳለሞት አሁንም ዘራፍ ቅድምም ዘራፍ ወየው ለጠላት አለችና።
ደጃዝማች ኡመር ሰመተር በለጋ ዕድሜያቸው ሲሹት የነበረው ለሀገር ጀብዱ የመፈጸም ዘመን ደርሷል። ጦርነቱን ቀጠለ። ደጃዝማች ኡመር ሰመተር እጅ ይሰጥ የሚለውን በሰሙ ጊዜ ከሀገሬ አፈር የሚደባለቅ ቤልጅግና ጎራዴ ይዤ እንዴት ጫት ተሸክሜ የምመጣ እንዳይመስልህ የሚል ቆፍጣና መልእክት ላኩ ይባላል። በቆራሄ በኩል ከደጃዝማች አፈወርቅ ጋር አያሌ ጀብዱ ፈጸሙም። ሀገራቸውን ለመድፈር የመጣውን የጣሊያን ሰራዊት በጀግንነት ይፈጁት ጀመር። በአየር በምድር እየተደበደቡ ከምሽግ አልወጣም አሉ። በአንድ ወቅት በጣሊያን 6 ባታሊዮን ተከበቡ። የከፋ ጉዳት የማያደርስ ስልት፣ ምሽግ የሚደረምስ ጀግንነት ያስፈልጋቸው ነበር። በሁለቱም የተካኑት የኦጋዴኑ መብረቅ በዙሪያቸው የነበረውን የጠላት ሰራዊት እንደ ጭስ በትነው ከከበባ ወጡም። ድልም መቱትም። ምድር ብትጨነቅ ሰማይ ቢሰነጠቅ መች ይሸበርና የምስራቁ መብረቅ ተብሎለታል።
ደጃዝማች ዑመር ሰመተር። የኢጣሊያ ጦር ኢትዮጵያን ሲወር ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ወደ ጅግጅጋ በማቅናት በዚያ የሚገኘውን ሰራዊት አበረታቱም። ሰው ለዘላለም ነዋሪ ሊሆን አልተፈጠረም። በመጨረሻም ከዓለም የሚለየው ሞት ነው። ይህ ሞት ይቀድማል ይከታተላል እንጂ ለሰው ልጅ ሁሉ አይቀርለትም። ከመቃብር በላይ እየሰፈፈ የሚታይ ዓለም እስኪያልፍ ድረስ መታሰቢያ ሆኖ የሚኖር ስም ነው። የዛሬ 40 ዓመት በአድዋ ይህ ጠላቶቻችን በተዋጋን ጊዜ የኢትዮጵያ ጀግኖች ድል ስለመቱት እንኳንስ በሕይወት ያላችሁ በዚያውም የቀሩት ቢሆኑ ስማቸው ሳይረሳ ለዘላለም ሲጠራ ይኖራል። አሁንም ላለው ትውልድ ዋና የሚያኮራ ነው። ደግሞ ወንድ ልጅ እንኳንስ አገሩንና ርስቱን የሚቀማ ወገኑን ወደ ስደት የሚያደርስ ጠላት ተነስቶበት እንዲያውም ቢሆን ዋና ምኞቱና የሚያኮራው ሞት በጦርነት የሚደርስበት ነው። ዶሮ እንኳን ጫጩቶቿን ካሞራ ለማዳን ትተናነቃለችም። ይህ ከሆነ በአእምሮም በጉልበትም ብዙ ሺህ ጊዜ የሚበልጠው ሰው ምን ያህል ከጠላት ጋር መታገል እንደሚገባው እወቁ። እንግዲህ ለሰው ልጅ ሞት በመጨረሻው የማይቀርለት ከሆነ የማይጠፋ ስሙን ለመትከል አሮጌ ወይም ያረጁ አባትና እናቱን ሚስቱ፣ ልጆቹ እንዳይሰድቡትና ዛሬ በነፃ አገራቸው በኢትዮጵያ ከብረው ሲኖሩ ነፃነት ያጡ እንደሆነ ይህ ክብራቸው ቀርቶ በውርደት እንዳይወድቁ ለማድረግም የመጣውን ጠላት በመዋጋት ሕይወታቸውን ብታሳልፉ ክብራችሁ የቱን ያክል ይሆን? የከበረ ስማችሁም በልጆቻችሁና በወገኖቻችሁ ዘንድ ሲመሰገንና በዓለም ታሪክ ሲጠራ ይኖራል አሉ ቀዳማዊ አፄ ኃይለ ሥላሴም። ተጋድሎ ቀጠለ። እነ ደጃዝማች ዑመር ሰመተርና ሌሎች ጀግኖች በተሰለፉበት የምስራቁ ንፍቅ የጣሊያን ወታደር ኃይል ይጨመርልኝ እያለ ይጣራ ጀመር። በዚያ በበረሃ ሳይቀምሱ እንጀራ ሳይጠጡ ውሃ እያለሙ እየተኮሱ እጅ እያስነሱ ጀመር። ደጃዝማች ዑመር የጥርሳቸው ንጣት፣ የልባቸው ኩራት፣ የተሰጣቸው ድፍረት አጀብ ያሰኛል ይሏቸዋል። የኦጋዴኑ የበረሃው መብረቅ ዑመር ሰመተር ግንባራቸው ይፋጅ ነበረም። መብረቁ ደጃዝማች በቆራሄ ከጠላት ምሽግ የጨበጣ ውጊያ በማካሄድ ታላቅ ጀብዱ ፈጽሟል። በሐፍዱግ፣ በሐነሌላ፣ በተለያዩ የኦጋዴን በረሃዎች አያሌ ጀብዶችን ፈጸሙ። እኒህ ታላቅ ሰው በጉርጎቤው ጦርነት በጠላት ጥይት ተመቱም። ከቁስላቸውን ያገገሙ ዘንድም ሀርጌሳ ከዛም በኬንያ በኩል ተጉዘው ወደ ሎንዶን አቀኑ። ህመሙ አልተሻላቸውም። ይልቁንም ያ የመጨረሻው ዕጣ ደረሰም፣ ሕይወታቸው አለፈች። እኚህ ጀግና ያለፉበት አያሌ ጀብዶችን ፈጽመው ያለፉት መጋቢት 6 ቀን 1936 ዓ.ም ነበር። ታላቁ የጦር መሪ ኢትዮጵያውያን አንድ ሆነው በአንድ ሰንደቅ ዓላማ ስር እንዲሆኑ ምኞታቸውና ስራቸው የነበረ ናቸው። ባህል፣ ወግና ሃይማኖት አንደኛውን ሲያራርቁ የሚችሉ አለመሆናቸውንም ይናገሩ ነበር። በሞታቸው ጊዜም እንዲህ ሲሉ ተቀኙላቸው። ተጋዳይ እወልወል እጠረፉ ዳር፣ ተጋዳይ አፍዱግ እጠረፉ ዳር፣ ተጋዳይ ቆራሄ እጠረፉ ዳር፣ ተጋዳይ ሐነሌ እጠረፉ ዳር፣ የመትረየሱ ሼክ የለበን መምህርም ሞት ጠራህ አንተንም ዑመር ሰመተርም። መብረቁ ደጃዝማች አንድነት፣ ኢትዮጵያዊነትና ይበገሪነት ሀብታቸው ነበር። የእሳቸው ሀብትም ለዛሬዎቹ ኢትዮጵያውያን ውርስ ይሆናል። ክብር ለጀግኖች፣ ኢትዮጵያ እንድትኮራ ስሟ በክብር እንዲጠራ በኃያላኑ ፊት እንድትፈራ ላደረጉ አርበኞቻችን። ኢትዮጵያ ለዘላለም ትኖር።
ቸበለው ፋኖ ቸበለው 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 ፋኖ ቸበለው።